ሰላም ፍቅር ለሀገራችን ኢትዮጵያ፣ ለሕዝቦቿ። ሰላም ፍቅር ለሀገራችን ኢትዮጵያ። ለ YouTube ቻናላችን አዲስ ከሆናችሁ subscribe በማድረግ በመቀጠልም የደወል ምልክቷን አንዴ በመጫን ቤተሰብ ይሁኑ።
ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ ውድ በመላው ዓለም የምትገኙ የሳባ ኢትዮቲ ቤተሰቦች እንዲሁም ገና ዛሬ የምትመለከቱ ሁላችሁም በያላችሁበት ሰላማችሁ ይብዛ፣ ጤናችሁን አብዝቶ ይስጥልኝ። የዕለቱን ዋና ዋና መረጃዎች የማቀርብበት ሰዓት ነው ማለት ነው። በመጀመሪያ ደረጃ የማስቀድመው በኩዌት ለምትኖሩ ኢትዮጵያውያንም የምህረት አዋጅን በተመለከተ ዝርዝር መረጃ ወጥቷል። መቼ እንደምትሄዱ፣ ገንዘቡንስ ወይም ደግሞ የትኬት ወጭን ማን የሚሸፍንላችሁ እናንተ ወይንስ መንግስት የሚለውን፣ እንዲሁም ደግሞ የት ነው ቦታ የተዘጋጀላችሁ እንግዲህ ከአፕሪል 1 እስከ 30 ማለት ነው፣ ከዛሬ ጀምሮ እስከዚህ ወር መጨረሻ ማለት ነው። እና የት ነው እስከዛ ድረስ ሄዳችሁ የምትቀመጡት፣ ማለትም ማመልከት የምትችሉት የት ቦታ ነው፣ መቼ ነው የምትሄዱት፣ እስከነ ሰዓቱ እስከነ ቀኑ፣ እንዲሁም ደግሞ የተዘጋጀላችሁ ቦታ አለ። የውጭ ጉዳይ ሚኒስቴር የሀገሪቱ መንግስት ያዘጋጀላችሁ ቦታ አለ። ለወንዶች የተለየ ቦታ፣ ለእናንተ የተለየ ቦታ ማለት ነው። ይሄንን አዘጋጅታችሁ ወደ ሀገራችሁ እስከምትሄዱ ድረስ እነሱን በሙሉ እንግዲህ ዝርዝር መረጃ የማቀርብላችሁ ይሆናል። እንግዲህ ይሄ ህግ ተጠናቅሮ የወጣ የመጨረሻ ውሳኔ ነው። ምክንያቱም ሁሉን ነገር እዚህ ጋር አውጥቷል ማለት ነው። በጣም ደስ የሚለው ደግሞ የሀገሪቱ መንግስት ነው ወጫችሁን ሸፍኖ ያለምንም 5 ሳንቲም እናንተ ወደ ሀገራችሁ እንድትገቡ የሚያደርገው ማለት ነውና ነገር ግን ወደ መጨረሻም አካባቢም ደግሞ የምነግረው ነገር ይኖራል። ስለዚህ በደንብ ልታዳምጡኝ ይገባል ማለት ነው። አሁን ቀጥታ እንግዲህ የኩዌት መንግስት ወይንም የውጭ ጉዳይ ሚኒስቴሩ ያወጣውን መረጃዎች እንደሚከተለው አስደምጣችኋለሁ። መረጃው እንደሚለው የኩዌት መንግስት በቅርቡ ባወጣው የምህረት አዋጅ አገሪቱ ነዋሪዎች ህግ መተላለፍ የሚኖሩ የውጭ ዜጎች ትኬት ወጫቸውን መንግስት ሸፍኖ ያለምንም ቅጣት እንደ አውሮፓውያን አቆጣጠር ከአፕሪል 1 እስከ 30 2020 ድረስ እንግዲህ ወደ ሀገራቸው መሸኘት ይችላል ማለት ነው። ኢቃማችሁ የተበላሸባችሁ እንግዲህ ህገወጥ ሆናችሁ የምትኖሩ፣ ያለምንም ኢቃማ የምትሰሩ፣ በአጠቃላይ ህገወጥ ሆናችሁ የምትሰሩ ልጆች ማለት ነው እንግዲህ ዜጋ የሚያካትተው፣ ባለፈው ጊዜ በምህረት ሀገሪቱን ለቀው መውጣት እንድትችሉ የኩዌት የሀገር ውስጥ ጉዳይ ሚኒስቴር እንግዲህ ተናግሯል። ከዚህ በፊትም አንድ ሳምንት ምናምን ሊሆነ ነው እና ነገር ግን ያወጣው ዝርዝር መረጃ አልነበረም። መቼ ነው የምትሄዱ? ወጫችሁ እንዴት ነው የሚሸፈነው? በየት መልኩ ነው የምትሄዱት? የት ነው እስከዛ ደግሞ ማመልከትና እንዴት ነው መቅረብ የምትችሉ የሚለውን በሙሉ ምንም አይነት ተጨባጭ ሁኔታ ያወጡት ማብራሪያ ነገር የለም ማለት ነው እና ነገር ግን አሁን ይህን ወጥቷል። ስለዚህ ውሳኔው ማስተላለፍን እና የአዋጁ የሚመለከታቸው ዜጎች የእድሉ ተጠቃሚ ለመሆን እንደ አውሮፓውያን አቆጣጠር ከአፕሪል 1 እስከ 30 ባሉት ቀናት ሚኒስቴሩ ባዘጋጀላቸው ቦታዎች እንዲሄዱ ማሳወቃቸው እንግዲህ እያሳወቁ ይገኛሉ ማለት ነው። እስከዚህ ወር መጨረሻ፣ ከዛሬዋ ቀን ጀምሮ እስከዚህ ወር መጨረሻ ማለት ነው። ስለዚህ ሁላችሁም እዚህ ጋር እንግዲህ ታዳምጡኝ የምፈልገው እያንዳንዱ ቦታዎችን አሳውቃችኋለሁ የት እንደምትሄዱ ማለት ነው። የኩዌት የውጭ ጉዳይ ሚኒስቴር ዛሬ ባደረሰን መረጃ እንግዲህ ተጠቃሚ የሆኑ ዜጎች ወደ ተዘጋጀላቸው ቦታዎች በመሄድ የሚያመለክቱት ለሀገሪቱ የተሰጠው ፕሮግራም መሰረት መሆኑን፣ ለኢትዮጵያ ዜጎች የተሰጠው ፕሮግራም ደግሞ እንደ አውሮፓውያን አቆጣጠር ከአፕሪል 26 ከ30 መሆኑን አሳውቋል። ይህም ደግሞ የኩዌት የሀገር ውስጥ መረጃ የሚያመለክተው ማለት ነው። በመሆኑም የኩዌት ሀገር መንግስት እንግዲህ አዋጁን ተጠቃሚ በመሆኑ የምትፈልጉ ዜጎች አስፈላጊውን ዝግጅት በማድረግ እንደ አውሮፓውያን አቆጣጠር ከአፕሪል 26 እስከ 30 ባሉት ቀናት በሀገሪቱ ሰዓት አቆጣጠር ከ8 ሰዓት AM እስከ 2 ሰዓት PM፣ ከ8 ሰዓት AM እስከ 2 ሰዓት PM ከዚህ በታች በተጠቀሱት ቦታዎች በመሄድ ማመልከት የምትችሉ መሆኑን እናሳውቃለን ይላል እዚህ ጋር ማለት ነው። ወንዶች አልሙስና የወንዶች የመጀመሪያ ደረጃ ትምህርት ቤት፣ እዚህ ጋር ልብ በሉ። ወንዶች የት ቦታ ነው የሚሄዱት? አልሙስና የወንዶች የመጀመሪያ አንደኛ ደረጃ ትምህርት ቤት ሲሆን ፈረዋንያ ብሎክ 1 የመንገድ ቁጥር 122፣ እደግመዋለሁ። ፈረዋንያ ብሎክ 1 የመንገድ ቁጥር 122። ሴቶች ፈረዋንያ የሴቶች የመጀመሪያ ደረጃ ትምህርት ቤት፣ ሴቶች ፈረዋንያ የሴቶች የመጀመሪያ ደረጃ ትምህርት ቤት ፈረዋንያ ብሎክ 1 የመንገድ ቁጥር 76፣ ፈረዋንያ ብሎክ 1 የመንገድ ቁጥር 76። ስለዚህ እናንተ ሴቶችም ወንዶችም እንግዲህ በተጠቀሰላችሁ ቦታዎች ሄዳችሁ ማመልከት ትችላላችሁ ማለት ነው። ሙሉ ወጫችሁን ሸፍኖ ወደ ሀገራችሁ የሚሸኛችሁ መንግስት ነው። እናንተ ለትኬት የምታወጡት 5 ሳንቲም የለም ማለት ነው።
ስለዚህ ይሄን ተከትሎ ግን አሁን ላይ ወደ ሀገር የመሄዱ በጣም ከባድ ነው። ምክንያቱም በእርግጥ ይሄንን እድል በደህናው ወቅት ቢሆን ኖሮ፣ በደህናው ጊዜ ቢሆን ኖሮ፣ ይሄን ኮሮና ሳይመጣ ኖሮ ቢሆን ተፈልጎ የማይገኝ በጣም አሪፍ ህግ ነበር ማለት ነው። ነገር ግን አሁን የኮሮና በሽታ መጣ። ከሄዳችሁም ለይቶ ማቆያ ትቆያላችሁ 14 ቀን። ሲቀጥል ደግሞ ወደ እያንዳንዱ ክፍለ ሀገር እንግዲህ መኪናዎች እየተዘጋጉ ነው፣ ማለት ትራንስፖርት እየተዘጋጋ ነው። ወደ አማራ ክልል ብትሉ ሀገር አቋራጭ ባሶች፣ ሚኒባሶች፣ ተሽከርካሪዎች እየተዘጉ ነው። ወደ ኦሮሚያ ክልልም ቢባል ወደ ድሬዳዋ፣ ወደ ሐዋሳ፣ ወደ ተለያዩ ቦታዎች ማለት ነው እየተዘጋጋ ነው። ወደ አዳማም እና እንዴት ነው ወደ ቤተሰብ የምትሄዱት? Okay፣ አዲስ አበባ የምትኖሩ ልጆች ምንም ማለት አይደለም። ወደ ባህር ዳር፣ ወደ ተለያዩ ትልልቅ ከተማዎች ከሆነም እንግዲህ የሀገር ውስጥ በረራዎች በ plane ስላሉ ምናልባት በእነሱ ልትሄዱ ትችላላችሁ። ነገር ግን አቅም የሌላችሁ እሳ የሀገር ውስጥ በረራ ከኢትዮጵያ ወደ ኢትዮጵያ ወደ ተለያዩ ክፍለ ከተማዎች በ plane መሄድ የማትችሉ በሀገር አቋራጭ ባስም ሊሆን ይችላልኝ፣ በሚኒባሶችም ሊሆን ይችላልኝ። በእነሱ የምትሄዱ ልጆች ደግሞ ይህንን ማወቅ ይጠበቅባቸዋል። ምክንያቱም ተዘጋግቷል። አሁን በዚህ ኮሮና በሽታ የተነሳ ተሽከርካሪዎች፣ የሀገር አቋራጭ ባሶች እንዳይገቡ ተከልክለዋል ማለት ነው። እና እንዴት ነው ወደ ሀገራችሁ የምትገቡት? ምናልባት እንግዲህ ቤተሰብ መኪና ምናምን ያለው እንግዲህ እነሱ እንዲቀበሏችሁ ማድረግ ነው። እነሱም ለራሳቸውም ይፈራሉ። በእርግጥ ግፍ ያለው ብዙ ነገር አለ። እንግዲህ ከአዲስ አበባ አቆራርጦ ወደ ክፍለ ሀገር ለመሄድ ብዙ ነገሮች ጋር ትገናኛላችሁ። ብዙ ነገሮች ጋር ንክኪ ያለና ምናልባት ሰው እንግዲህ የዛን ያህል ጥንቃቄ ሰጥቶት እየተከታተለ ከሆነ መንግስት የሚያወጡትን መረጃዎች እንዲሁም ደግሞ የኢትዮጵያ ጤና ጥበቃ ሚኒስቴር የሚያወጡትን መረጃዎች በየጊዜው የሚከታተል ከሆነ ያው እንግዲህ ለራሱም ይፈራል ማለት ነው። እና ይሄንስ እንዴት ነው እዚህ ጋር የሚለውን ነገር ሁላችሁም ታስቡበት መልካም ነው።
ከዚሁ በማስቀጠል ወደ ሌላኛው መረጃ ሳልፍ የኮሮና ቫይረስ ምርመራ ተጀመረ
የሚል መረጃ ወጥቷል። በቀን እስከ 400 ሰዎች እንግዲህ ይመረመራሉ ማለት ነው በዚህ ኮሮና ቫይረስ ምክንያት። እንዴ ከዚህ በፊት ተገኘ የተባለው መድኃኒት እሳ የት ደረሰ ልትሉ ትችላላችሁ። በእርግጥ እሱ መድኃኒት ያው ተገኘ ተብሏል። እንግዲህ ባህላዊና ዘመናዊ ተቀምሞ የተለያዩ የእጽዋትም እንትኖች ተዳቅሎ እንግዲህ የመድኃኒት ተገኘ ተብሏል። ነገር ግን እስካሁን ድረስ ያው ገና ደረጃዎች ይቀሩታል። በእርግጥ ሁለት ደረጃዎችን አልፎ ወደ ሶስተኛው ደረጃ ቢሸጋገርም ሌላም ደግሞ በርከት ያሉ ደረጃዎች ይጠብቁታል። ቢያንስ ሶስትና ከሁለት በላይ ደረጃዎች ይጠብቁታል ማለት ነው። እሱን ሲያልፍና በተያዙ ሰዎች ላይ እነሱን ማዳን ሲችል ነው ይሄ መድኃኒት ተገኘ የሚባለው እንጂ ካሁን በፊትም ቻይናም፣ ጀርመንም፣ እስራኤልም፣ ቻይናም አሜሪካም አገኙ ብለዋለች። ነገር ግን አገኙት ያሉት ሁሉ እስካሁን ድረስ ህዝባቸው እየተናጠባቸው ነው ያሉ። ያን መድኃኒት በሰዎች ላይ ጥቅም ላይ ሊውል አልቻለም ማለት ነው። ሰዎችን ማዳን አልቻለም እና ዋናው ነገር እሱ ስለሆነ ለዛ ነው ከዚህ በፊት መረጃውን ያላወጣሁት ማለት ነው። አርማወር ሃንሰን የምርት ኢንስቲትዩት እና በብሔራዊ የእንስሳት ጤና ምርመራ ጥናት ማዕከል ከኮሮና ቫይረስ ምርመራ እንግዲህ የኮሮና ቫይረስ ምርመራ ተጀመረ ይላል። ሁለቱ ተቋማት አራት RT-PCR ማሽኖች በመጠቀም በቀን ውስጥ እስከ 400 የኮሮና ቫይረስ ምርመራ ያደርጋሉ። ለዚህም የሚያስፈልጉ አራት RT-PCR ማሽኖች እንግዲህ ተቋማቱ ሁለት ሁለት ይገኛሉ ይላል። ለቤተ ሙከራ ባለሙያዎች የሚያስፈልጉ ስልጠናዎችና ተጨምሮ የምርመራ ቁሳቁሶችና ሌሎችም አስፈላጊ ግብዓቶች ቀርበዋል ይላል። ይህንን ተከትሎ እንግዲህ በኢትዮጵያ ወደ 29 ከፍ ብለዋል ሲሉ ሌላ የተያዙ ሶስት ተጨማሪ በመገኘታቸው አሁን ወደ 29 ከፍ ብለዋል ይላል። የጤና ጥበቃው ኢንስቲትዩት እንደሚያሳውቀው በ24 ሰዓት ውስጥ 68 የላቦራቶሪ ምርመራ አካሂዶ በኮሮና ቫይረስ የተያዙ ተጨማሪ ሶስት ሰዎች እንግዲህ መኖራቸውን አረጋግጧል ማለት ነው። በዚህም በመሰረት በአጠቃላይ በኮሮና ቫይረስ በኢትዮጵያ ውስጥ የተያዙ ቁጥራቸው ወደ 29 ደርሷል ይላል። በቫይረሱ ከመያዛቸው የተረጋገጡ ሶስት ግለሰቦች ሁለቱም ኢትዮጵያዊ ናቸው። የመጀመሪያዋ ታማሚ የ33 ዓመት ሴት ስትሆን የጉዞ ታሪኳም ጅቡቲ፣ ብራዚል፣ ህንድና በተጨማሪም በመጨረሻዋ ኮንጎ ብራዚል ነው ይላልና ወደ አራት ሀገሮችና ሶስት ሀገራቶችን ረግጣ ነው እንግዲህ በዚህ በሽታ መያዟ የተረጋገጠው ማለት ነው። ይቺ የ33 ዓመት ሴት በበሽታው ምልክት በማሳየቷ በተለይቶ ማቆያ ውስጥ ሆና የተደረገላት የላብራቶሪ ምርመራ በኮሮና ቫይረስ የተያዘች መሆኗን እንግዲህ ማረጋገጥ ተችሏል። ሁለተኛው ታማሚ የ26 ዓመት ወንድ ሲሆን በስራ ባህሪው ከተለያዩ ተጓዦች ጋር እንግዲህ ንክኪና ግንኙነት ያለው ነው ማለት ነው። ምልክቱን በማሳየት እንግዲህ በለይቶ ማቆያ ውስጥ ሆኖ እየተደረገለት የላብራቶሪ ምርመራ በኮሮና ቫይረስ መያዙ ተረጋግጧል ይላል። በሶስተኛ ታማሚዋ የ32 ዓመት ወንድ ሲሆን አሁንም ቢሆን የ32 ዓመት ወንድ ነው።
ቀደም ብሎ በበሽታው መያዙ ከተረጋገጠ ሰው ጋር ግንኙነት የነበረው በቫይረሱ መያዙ ማረጋገጥ ተችሏል ማለት ነው። እንግዲህ ሶስቱም ታማሚዎች በለይቶ ሕክምና መስጫ ማዕከል እርዳታ እየተደረገላቸው ይገኛል። በአሁኑ ሰዓት በሀገራችን በለይቶ ሕክምና መስጫ ማዕከል ሕክምና እርዳታ እየተደረገላቸው ያሉ 25 ታማሚዎች ሲሆኑ ሁለት ታማሚዎች በጽኑ ህሙማን ክትትል እየተደረገላቸው ይገኛል ማለት ነው። ምክንያቱም እነዚህ በጣም ታመዋል ማለት ነው። ሁለቱ ደግሞ አገግመዋል ተብሏል። አገግመው እንግዲህ ሙሉ በሙሉ አገግመዋል። ነገር ግን ለጥንቃቄ ሲባል በለይቶ ማቆያ ክፍል ውስጥ አሁንም እንዳሉ ነው የሚያመለክተው። ማለትም ወደ ቤተሰብ አልተቀላቀሉም ማለት ነው። ይህንን ተከትሎም እንግዲህ ህብረተሰቡ በበሽታው ስርጭት ለመግታት ሲባል ያው የተለያዩ መረጃዎች በሚወጡ በጤና ጥበቃ ሚኒስቴርና በመንግስት አማካኝነት የሚመጡ ወይም ደግሞ የሚወጡ እርምጃዎችን ትኩረት በመስጠት እንዲተገብር ያሳስባል ማለት ነው። እንግዲህ በመጨረሻም ሰዓት የማሳውቀው ለተጨማሪ መረጃ እንደ ሁሌውም እንደተለመደው ነፃ የስልክ መስመር 83 35 ወይንም ደግሞ በ952 ወይንም በመደበኛ ስልክ በ01 18 27 67 96 ደውላችሁ እንግዲህ የተያዘው ሰው ካለም እናንተም ለራሳችሁ ጥቆማ ለመስጠትም ሆነ በዚህ ማሳወቅ ትችላላችሁ ማለት ነው። በመጨረሻ ማስተላለፍ የሚፈልገው ነገር ይህን በሽታ አሁን ላይ እንግዲህ ብዙ ሀገራቶችን እያዳረሰ ነው። ወደ እነ ስፔን፣ ወደ እነ አሜሪካና ኢጣሊ ስንመጣ እንግዲህ ብዙ ሰዎችን እየቀጠፈ ይገኛል ማለት ነው። እና እንግዲህ ይህንን እኛን ለማስተማር ተብሎ እንግዲህ ከላይ እየወረደ ነው እና እኛም ደግሞ አንድ ሆነን የውስጣችን ሸረኝነትና ምቀኝነት፣ አሲድነት ወደ ኋላ ትትው አድርገን በአንድ ላይ ሰዎችን መውደድና ማፍቀር ስንችል ነው ይሄ ሁሉ ነገር የሚሆነው ማለት ነው። ከዚህ በሽታ መዳንም የሚቻለው በተለይ ደግሞ በጸሎት ነው ብዬ ነው የማስበው። ሁላችንም በጸሎታችን እንበርታላለሁ። ከዚህ በመቀጠል እንግዲህ ዋናው ነገር ሀገራችን ኢትዮጵያን፣ ዓለምን፣ አፍሪካን ጭምር እንግዲህ ይሄ በሽታ ለቆ በሰላም ተገላግለን እንደፈለግነ ተቃቅፈን እንደፈለግነ ተሳስመን እንደፈለግነ ከዚህ ሂደን ቤተሰብን ማግኘት የምንችልበት እውነት ያነ ቆንጆው ደህናው ዘመን ቤተሰብ ቡና ተጠራርቶ የሚጠጣበት፣ ጓደኛሞች በአንድ ላይ ጊዜያቸውን የሚያሳልፉበት፣ ባልና ሚስቶች በአንድ ላይ የሚተኙበት፣ ቤተሰብ ተራርቆ ሳይሆን በአንድ ላይ አብሮ የሚተኛበት፣ ፍቅረኛሞች የራሳቸውን ጊዜ የሚያሳልፉበት ጊዜ የሚያመጣ ዘመን ያደርግልን እላለሁ ለሁላችንም ቢሆን ማለት ነው። ስለዚህ ይህንን በሽታ ያው ጊዜ ያመጣው ወረርሽኝ በሽታ እስከሆነ ድረስ መቋቋም የሚቻለው እንግዲህ የተለያዩ የጤና ጥበቃዎች የሚያወጡትን መረጃዎች፣ እውነተኛ የሆኑትን መረጃዎችን እየተከተላችሁ ሀሰት የሆኑ መረጃዎችን ባለመከተል፣ በተለይ ደግሞ የኢትዮጵያ ጤና ጥበቃ ሚኒስቴር የሚያወጡትን መረጃዎች፣ መንግስት የሚያወጣቸውን መረጃዎች በትክክል በመተግበር እንግዲህ ራሳችንም ሆነ ቤተሰቦቻችንን መጠበቅ እንችላለን ማለት ነው። ለራሳችን ብቻ ሳይሆን ለምንወዳቸው ሰዎች ስንል ራሳችን በመጠበቅ ለሌሎች ሕይወት አለኝታ እንሁን። ርቀታችን በመጠበቅ፣ አስፈላጊ ካልሆነ ከቤት ባለመውጣት፣ እጃችን አዘውትረን በመታጠብ፣ እጃችን በንጹህ እጃችን እንጂ በቆሸሹ እጆቻችን አይናችን፣ አፍንጫችን፣ ጆሮአችን እንዲሁም አፋችን በአጠቃላይ የመተንፈሻ አካላታችን ባለመንካት ይህንንም ደግሞ ለራሳችንም ብሎም ለምንወዳቸው ሰዎች አስተዋጽኦ ማድረግ እንችላለን ማለት ነው። ስለዚህ ለምንወዳቸው ሰዎች ስንል የራሳችን ጤና መጠበቅ አስፈላጊ ነው ላለው። በተረፈ እንግዲህ ፈጣሪ ጠብቀን፣ እኛ ተጠንቅቀን የምንዘልቀው ነገር የለምና ፈጣሪ ካለነ ቀን ስለማንዘል እሱ ያመጣውን እንግዲህ ራሱ ነው እኛ በጸሎትም ለፈጣሪ የምንናገረው በሱ መልኩ እንዲጠፋልን ይህ በሽታ ሁላችንም በየሃይማኖታችን በርትተን ወደ ፈጣሪያችን መዞር አለብን ብዬ ነው የማስበው። በተረፈ ሰላማችሁ ይብዛ። ይህንን በሽታ ከሀገራችን ከአፍሪካን ብሎም ከዓለም ጭምር እንዲያጠፋልን እንግዲህ የእግዚአብሔር የአንድ ፈጣሪ ትእዛዝ ይሆንላለሁ። ሰላማችሁ ይብዛልኝ። ቻው።
ሰላም ፍቅር ለሀገራችን ኢትዮጵያ።